ሰዓት የገጠማት የሕዝብ ቁጥር መቀነስና የሰው ኃይል እጥረት የልቧን በር እንድትከፍት አስገድዷታል። ብዙዎቻችሁ ያልጠበቃችሁት አንድ ታሪካዊ ለውጥ እየተካሄደ ነው። ለመስራት የሚመኙ ሰዎች የተፈጠረው ዕድል ከዚህ በፊት ታይቶ የማይታወቅ ነው። የጃፓን ታሪክ የጀመረው እንደ አንድ ውብ ህልም ነው። ጃፓን ስትባል በልባችን ውስጥ የሚሰማው ሰላማዊ ድምፅ፣ የፍቅር መልእክት፣ የስርዓትና የአክብሮት ነፍስ ነው። ይህች ምድር በስንት ዘመናት የኖረች ታሪክና የጥበብ ፍሬ የሆነች ሰው ልጅ ስልጣኔ አሻራ ናት። ምንም እንኳን የራሷ ልዩ ማንነት ቢኖራትም ከሌሎች ዓለማት ጋር የምትገናኝባቸው የጋራ የሰውነት እሴቶች አሏት። አንድ የጃፓን ከተማ ጠዋት ፀሐይ ስትወጣ ሕይወት በቀስታ ግን በወጉ መፍሰስ ይጀምራል። ባቡሮች በሰዓት አክባሪነት ይጓዛሉ። ነገር ግን ይህ የቴክኖሎጂ ቅልጥፍና ብቻ አይደለም፣ በውስጡ የተደበቀው ጥልቅ አክብሮት ነው። በሌሎች ሀገራት አውቶቡስ ወይም ባቡር ለብዙ ጊዜ ሲዘገይ እንደሚታየው ሳይሆን፣ የጃፓን የሕዝብ ትራንስፖርት ትክክለኛነት የጋራ ኃላፊነት ስሜትን ያሳያል። ወደ ሥራ የሚሄዱ ሰዎች በየቤታቸው፣ በየጎጇቸው በታላቅ ፍቅር የተሞላውን ቤንቶ የተባለ የምሳ ሳጥናቸውን ያዘጋጃሉ። ይህ ምግብ ከፍቅር የተሠራ መልእክት ነው። ልክ አንድ ኢትዮጵያዊት እናት ለልጆቿ ወጥና እንጀራን በፍቅር እንደምትልከው፣ ጃፓን እናቶችም ልጆቻቸው ምግባቸውን በደስታ እንዲመገቡት ያዘጋጃሉ። በምሳ ሰዓት ከጓደኞች ጋር ራመን የሚጣጣምበት ጊዜ ኑድል በድምፅ መምጠጥ የልብ ደስታ መግለጫ ነው። በሌሎች የዓለም ክፍሎች ጮክ ብሎ መብላት መልካም ስነ ምግባር ላይሆን ይችላል። ጃፓን ውስጥ ግን ምግብን ምን ያክል እንደወደዱት ለባለሙያው ያሳያል። ወደ ቤት ስንገባ ጫማን ማውለቅም በብዙ አገሮች እንደ ኢትዮጵያ ባሉ አገሮች ውስጥ ንጽህናን ከማሳየት ባለፈ ለቦታው ያለውን አክብሮት የሚገልጽ ልዩ ወግ ነው። የጃፓን ውበት በየወቅቱ ይለዋወጣል። ልክ እንደ አንድ ሙዚቃ ቅንብር። በጸደይ ወራት የቼሪ አበባዎች ወይም cherry blossoms ሲፈነዱ ምድሪቷ በሮዝ ቀለም ትሸፈናለች። ይህ ውበት ለአጭር ጊዜ ብቻ ስለሆነ ልክ እንደ ሕይወት ወሳኝ ጊዜያት ደስታንና ጊዜን በአግባቡ መጠቀሙን ያስተምረናል። የጃፓን ምግቦች በዚህ ውበት ውስጥ ልዩ ናቸው። ሱሺ የባህርን ቅምሻ ወደ ምድር ያመጣል። ቴምፑራ ደግሞ የአትክልትና የባህር ምግቦችን በልዩ መንገድ በማዘጋጀት የመልካም ምግብን ጥበብ ያስተምረናል። በጃፓን መንገድ ላይ የሚገኙ የ vending ማሽኖች፣ vending machines፣ እንደ ሌሎች ሀገራት መጠጥ ብቻ ሳይሆን ትኩስ ሾርባና ሌሎች ምግቦችን ጭምር ይሸጣሉ። ይህ የጃፓን ምቾትና የቴክኖሎጂ እድገት ማሳያ ነው። ጃፓን ልዩ የሆነ የተፈጥሯዊ ስፍራዎች አሏት። በሰሜን የምትገኘው ሆካይዶ በበረዶ የተሸፈነ የንጹህ ተፈጥሮ ምድር ናት። እዚያ ያሉት ተራራዎችና ጫካዎች ንጹህ የአየርና የተረጋጋ መንፈስ ይሰጣሉ። ይህ እንደ ኖርዌይ ወይም ስዊዘርላንድ ባሉ በረዷማ ሀገሮች እንደሚገኝ አይነት የተፈጥሮ ውበት ነው። በሌላ በኩል ደግሞ የደቡቧ ኦኪናዋ ደሴቶች በንጹህ ሰማያዊ ውሃና በሞቃታማ አየር ተሞልተው እንደ ካሪቢያን ደሴቶች የልባችንን ጭንቀት የሚወስዱ የሰላም ስፍራዎች ናቸው። ታሪካዊቷ ቶኪዮ የጃፓን የቀድሞ ማንነትን በቤተ መቅደሶቿና በጥንታዊ መንገዶቿ ስትጠብቅ ልክ እንደ ላሊበላ ወይም ሮም ታሪክን የምትናገር ከተማ ነች። ቶኪዮ ደግሞ የሰው ልጆች የፈጠራ ውጤት በሆኑት ከፍተኛ ሕንፃዎቿና ደማቅ ብርሃን የተሞላች የነገው ዓለም መገለጫ ናት። አሁን ግን ከዚህ ሁሉ አስደናቂ ውበት ጀርባ ብዙዎቻችሁ ያልጠበቃችሁት አንድ ታሪካዊ ለውጥ እየተካሄደ ነው። ጃፓን ለብዙ ዘመናት በጠባብ የኢሚግሬሽን ፖሊሲዋ የምትታወቅ ብትሆንም፣ በአሁኑ ሰዓት የገጠማት የሕዝብ ቁጥር መቀነስና የሰው ኃይል እጥረት የልቧን በር እንድትከፍት አስገድዷታል። ይህ ማለት ለዘመናት የጠበቀችው በሯን ለዓለም ሕዝብ በድፍረት ከፍታለች። በአሁኑ ጊዜ ወደ ጃፓን ለመሄድና ለመስራት የሚመኙ ሰዎች የተፈጠረው ዕድል ከዚህ በፊት ታይቶ የማይታወቅ ነው። Specified Skill Worker እና የ J-Find በመሳሰሉ አዳዲስ የቪዛ አይነቶች አማካኝነት ሙያ ላላችሁና የጃፓን ሕይወት ለምትናፍቁ ሰዎች እውነተኛ ዕድል ተፈጥሯል። ጃፓን አሁን ልክ እንደ አዲስ ሕይወት መጽሐፍ ገጽ ተከፍታ የሕልማችሁን ታሪክ አብረዋት እንድትጽፉ እየጋበዘቻችሁ ነው። ይህ ተራ ጉዞ ሳይሆን ሕይወታችሁን የሚቀይር ትልቅ አጋጣሚ ነው። የዚህ አስደናቂ ታሪክ አካል መሆን ከፈለጋችሁ subscribe ያድርጉና ይህች የህልም ምድር እርስዎን እየጠበቀች እንደሆነ ተረዱ። አመሰግናለሁ።